ሁለተኛው እናንተም ባለዕዳ ማድረግበት thinking ነው። እዚህ ሀገር ትልቁ በሽታ thinking ስለሆነ እዛም እንዳነሳሁት ድርቀታችን ጥግ የለውም ከ thinking perspective። ለምሳሌ ቀላሉ ነገር ለማንሳት scientifically የሚታወቅ ነው። Corruption የሚባል ችግር ኢትዮጵያ ያስቸግራል። ሁላችሁም ታውቃላችሁ። Corrupted የሆነው መንግስት፣ corrupted የሆነ ጋዜጠኛ፣ corrupted የሆነ ታክሲ ሾፌር፣ corrupted የሆነ ቀበሌ ሊቀመንበር፣ corrupted የሆነ መምህር፣ corrupted የሆነ ተማሪ፣ corrupted የሆነ society ነው እየተፈጠረ ያለው። እከሌና እከሌ የለውም። ለምሳሌ 5 ሰዓት ላይ እዚህ ብሔራዊ አደባባይ ጋር 100 ሰው መኪና ይዞ 10 ሚኒስቴር፣ 10 ዋና ዳይሬክተር፣ 10 ፕሮፌሰር፣ 10 ደግሞ ታክሲ ሾፌር ቢመጡ ትራፊክ ከሌለ ከ100 ውስጥ በየትኛውም ደረጃ ቢሆኑ አምስት ሰው እንኳን red light ነው አይቆምም፣ ጥሶ ነው የሚሄደው። Corrupted ነው ሰው ጭንቅላቱ። ብታምኑም ባታምኑም KG ተማሪ ውስጥ ነጥብ ተሰርቆበት የጓደኛዬ ልጅ አልቅሶ መጥቶ ተሰርቆብኛል ብሎ መምህሩን ስናናግረው ያገኘነው እንትን በጣም የሚያሳዝን ነው። የእንትና ዘር የእንትና ዘር ስለሆነ KG ላይ ነጥብ ቀንሶ አንዷን አንደኛ አንዷን ሶስተኛ ያደረገ ምንም ፋይዳ የሌለው ነገር ማለት ጭንቅላት የሚያደማ ነገር። የ thinking ኡ መበላሸት ያድጋል። Anti corruption የሚባል institution እና movement አለ። Corruption against it መቆም በጣም important ነው፣ አደገኛ ነገር ስለሆነ። ግን በ anti corruption movement ነው ወይ corruption የሚቆመው? እንደዛ ይቻላል ወይ? Societal corruption ባለበት ሀገር ውስጥ 10 እና 20 ስልጣን የያዘን ሰው ብቻ በ anti corruption movement ማስቆም ይቻላል ወይ? ተግባራዊ መሆን ይችላል ወይ? አይችልም። አይችልም። ለምንድን ነው የማይችለው? መሀይምነት የሚባል ትልቅ ችግር ያለበት ሀገር ትምህርት ሚኒስቴር ያለው ዝም ብሎ በጭፍን አይደለም። ለመሀይምነት እንዲዋጋ የተመረጠው institution እና ስያሜ ትምህርት ነው እንጂ ጸረ መሀይምነት አይደለም። በሽታ ለሚባል አደገኛ ችግር ጸረ በሽታ የሚባል ተቋም የለም። ጤና የሚባል ተቋም ነው ያለው። ለምንድን ነው በበሽታና በጤና መካከል ከጭንቅላት perspective እይታችን የሚቀይር ነገር ያለው ያላችሁ እንደሆነ፣ ጤና ጸረ በሽታ ከሆነ ወባ መፈጠር ይፈቅዳል። ወባ exist ካደረገ በኋላ ወባን ለማጥፋት ይሰራል ማለት ነው። ጸረ ስለሆነ የ existence of ያ በሽታ የተፈቀደ ነው ማለት ነው። ጤና ከሆነ ግን ዝናብ ዘንቧል፣ ወባ ሊሰበሰብ ስለሚችል አንጎበር እንደዚህ አድርጉ ይከላከላል ማለት ነው። ትምህርትም ስትወስዱ ጸረ መሀይምነት ከሆነ መሀይም እስከምትሆን ጠብቆ 30 40 ዓመት ከሞላህ በኋላ ማስተማር ያለበት ጸረ ስለሆነ። ግን ከ3 ዓመት ጀምሮ የምንማርበት ዋናው ምክንያት መሀይምነት ሳይፈጠር ለመቅጨት ነው። እሱ ብቻ አይደለም። ኢትዮጵያ ውስጥ ጨለማ አለ። ጸረ ጨለማ ተቋም ግን የለም። መብራት ነው ያለው፣ መብራት ኃይል ነው ያለው። በጨለማና በብርሃን መካከል፣ በመሀይምነትና በትምህርት መካከል ከሚባለው በላይ በጣም huge የሆነ concept አለ። Concept አለ። በ motivation hierarchy የመጀመሪያው layer punishment ነው። ሰውን motivate ለማድረግ ደሞዝን ቀጣለሁ እንዲያደርጋለሁ ምናምን motivate ታደርገዋለህ ሰራተኛ ከሆነ የመጀመሪያው layer። Second layer ግን reward ነው። ሰውየው ከቅጣት አልፎ የሆነ ነገር ቦጭቆ reward የሚሆንን ሰውዬ አንተ ታች ሆነህ እቀጣሃለሁ ስትለው ግድ የለም እኔ 100 ልቦጭቅ በ10 ቅጣኝ ይልሃል ማለት አልፎሃል። አንተ ታች እኮ ነው ያለው።